ቅማንት ሚዲያ ተከታታዮቻችን እንደምን ቆያችሁ? ይህ የጃኖ ቅማንት ሚዲያ የዘገባ ሰዓታችን ነው። በዛሬው የዘገባ ሰዓታችን የአማራ ክልል መንግስትና ልሂቃኑ የቅማንትን ሕዝብ አፍኖ አማራ ለማድረግ ሲፈጽሙት የነበረውን ሴራ ዛሬም ድረስ አጠናክረው መቀጠላቸውን፣ በመላው የቅማንት ቀጠና ያለው የትራንስፖርት ችግር ተባብሶ መቀጠሉን፣ ከኦሮሚያ ብልጽግና ጋር ውዝግብ የጀመረው የአማራ ክልል መንግስት ባለፈው ጥር 10 ቀን 2015 ዓ.ም ጎንደር ከተማ ላይ የተፈጸመውን የአመራሮችን ግድያ እስካሁን ድረስ ሚስጥር አድርጎ መዝለቁን፣ በኦሮሚያ ክልል ቦረና ዞን በተከሰተው የተራዘመ ድርቅ ከ263 ሺህ በላይ ዜጎች ሰብአዊ እርዳታ እያገኙ እንዳልሆነና የእስራኤል ወታደሮች በዌስት ባንክ 10 ፍልስጤማውያንን መግደላቸውን የተመለከቱ ዘገባዎችን ይዘንላችሁ ቀርበናል። አብራችሁን ቆዩ። የአማራ ክልል መንግስትና ልሂቃኑ የቅማንትን ሕዝብ አፍኖ አማራ ለማድረግ ሲፈጽሙት የከረሙትን ሴራ ዛሬም ድረስ አጠናክረው መቀጠላቸው ተነገረ። የአማራ ክልል መንግስት ባለስልጣናትና ልሂቃኑ የብሔር ብሔረሰቦች መብት ተከብሮበታል በሚባልበት በዘመነ ኢህአዴግ ውስጥ ሆነው ያለፉት ዘውዳውያን አባቶቻቸው ያላደረጉትን ቅማንትን በይፋ አማራ የማድረግ ድፍረት የተሞላበት እርምጃ ተራምደዋል ያሉን አንድ ስማቸው እንዳይጠቀስ የጠየቁን የታሪክ ምሁር የአማራ ልሂቃን በጠቅላላው ቅማንት የሚባል ህዝብን አይደለም ስሙን እንዲጠራ አይፈልጉም ብለዋል። የታሪክ ምሁሩ አክለውም የቅማንትን ህዝብ የአማራ ባለስልጣናትና ልሂቃኑ እንደፈለጋቸው አድርገው እንዲቀልዱበት ህጋዊ ፈቃድ የሰጣቸው ኢህአዴግ የተባለው ፓርቲ በሽግግር መንግስቱ ወቅት አዋጅ ቁጥር 7/1984ን አውጥቶ በይፋ ቅማንትን በህልውናው በመሰረዙ ነው ብለዋል። በወቅቱ የሽግግር መንግስት ፕሬዚደንት በነበሩት አቶ መለስ ዜናዊ ፊርማ ጸድቆ ወደ ተግባር የገባው አዋጅ ቁጥር 07/1984 በ1977 ዓ.ም በተካሄደው ብሔራዊ ህዝብና ቤቶች ቆጠራ የተቆጠረውን የቅማንትን ህዝብ በማን አለብኝነት በመካድ ክልል 3 በሚል አዲስ በፈጠሩት ክልል ውስጥ የሚኖሩት አማራ፣ ህምራ አገው፣ አዊ አገውና የቃሉ ኦሮሞዎች ብቻ ናቸው ብሎ መደንገጉ ይታወሳል። በዚህ ጉዳይ ሀሳባቸውን ያጋሩን ሌላው የቅማንት ተወላጅ የታሪክ ተመራማሪ የአማራ ክልል ባለስልጣናትና ልሂቃን የቅማንትን ህዝብ ጥያቄ ሲሰሙ ቀንዷን እንደተመታች ላም የሚያንገሸግሻቸው ከቅማንት ህዝብ ጥፋት በስተጀርባ ቀብረው ሊያስቀሩት የሚፈልጉት የቀደመ ቅማንትነታቸው ጎልቶ ስለሚታይባቸው ነው ብለዋል። የአማራ ክልል ባለስልጣናት ለቅማንት ህዝብ እውቅና የሰጡት የፌዴሬሽን ምክር ቤት ጣልቃ ገብቶ ቅማንት ከነበርካታ ጥንታዊ ባህሉ፣ ወጉ፣ ትውፊቱ፣ ታሪኩና ማንነቱ የጋራ በሆነ ስነልቦና ተሳስሮ የሚኖር ጥንታዊ ህዝብ መሆኑን በማረጋገጡ ምክንያት ተገደው ነበር። ያን ያደረገው የፌዴራል መንግስት እንደፈረሰላቸው በቅማንት ህዝብ ላይ የፈጸሙት አረመናዊ ጭፍጨፋ ይህንን ያመላክታል ሲሉ የቅማንት መብት ተሟጋቾች ይናገራሉ። ቅማንት ራሱን ችሎ አስተዳደር ከመሰረተ ቢያንስ ቢያንስ 60% አማራ 10 ዓመት ባልሞላ ጊዜ ውስጥ ወደሚናፍቀው የቀደመ ማንነቱ ቅማንትነት ይሄዳል በሚል ከባድ ስጋት መዋጣቸውን የውስጥ ምንጮች አጋልጠዋል። እውነታውን በመጋፈጥ ከራሳቸው ጋር ከመታረቅ ይልቅ ጥንት አባቶቻቸው የደበቁትን የቅማንትና ቅማንትነት እውነት ለማዳፈን በሚል የአማራ ልሂቃን በጎነጎኑት ሴራ ራሳቸው ቅማንትን ከተደበቀበት አውጥተው ለዓለም አሳውቀውታል። ከዚህ በኋላ የፈለጉትን አረመናዊ ሴራ ቢፈጽሙም እንኳን ቅማንትን ከቅማንትነቱ መልሰው አማራ ሊያደርጉት አይችሉም ሲሉ በርካታ ቅማንቶች ይከራከራሉ። በመላው የቅማንት ቀጠና ያለው የትራንስፖርት ችግር ተባብሶ መቀጠሉ ተገለጸ። ከጎንደር ከተማ ወደ ጭልጋና መተማ እንዲሁም ከጎንደር ወደ ላይ አርማጭሆ ወረዳ ትክል ድንጋይ መስመር ካለው የትራንስፖርት ችግር በተጨማሪ ከጎንደር ወደ ሮቢት በሚወስደው መንገድ ያለው ሌላው ከፍተኛ ስቃይና እንግልት የሚስተናገድበት የጠጠር መንገድ መሆኑ ታውቋል። ከጎንደር ቁስቋም ሮቢት ያለው የጠጠር መንገድ በሕዝብ ተሳትፎ የተሰራ ሲሆን በየቦታው ያሉ የውሃ መፍሰሻ ድልድዮች በአግባቡ ባለመገንባታቸው ምክንያት ክረምት በመጣ ቁጥር በውሃ እንደሚወሰዱና መንገዱ ከተሰራ ጊዜ ጀምሮ መደበኛ የሕዝብ ትራንስፖርት አገልግሎት የሚሰጡ ተሽከርካሪዎች ሰርተውበት እንደማያውቁ የአካባቢው ነዋሪዎች ለጃኖ ቅማንት ሚዲያ ተናግረዋል። ነዋሪዎቹ አክለውም መንገዱን ለመጠገን በሚል የወረዳው መንግስት ባለስልጣናት በየዓመቱ ከህዝብ ከፍተኛ ገንዘብ እንደሚሰበስቡና መንገዱ በትክክል ጥገና ተደርጎበት እንደማያውቅ ገልጸዋል። ከጎንደር ቁስቋም ሮቢት ያለው የጠጠር መንገድ ከተሰራ ዓመታትን ያስቆጥር እንጂ ህዝቡ ዕቃ በሚጭኑ ተሽከርካሪዎችና ሞተር ሳይክሎች ከልክ በላይ ገንዘብ እየከፈለ እንደሚጓዝ ታውቋል።
ለሕዝብ ትራንስፖርት ተብለው ባልተሰሩ ተሽከርካሪዎች መጓዝ ለአደጋ ተጋላጭነቱ እጅጉን የሰፋ ነው የሚሉት የአካባቢው ነዋሪዎች ከዚህ በፊት በተፈጠሩ የትራፊክ አደጋዎች የበርካታ ሰዎች ሕይወት መጥፋቱንና በሚሊዮን የሚቆጠር ገንዘብና ሀብት መውደሙን ተናግረዋል። በዚህ ጉዳይ አስተያየቱን ለሚዲያችን የሰጠ አንድ የመረጃ ምንጭ ከዚህ በፊት ከቁስቋም ሮቢት ያለውን መንገድ ለመጠገን በሚል በሚሊዮን የሚቆጠር በጀት ተመድቦ ወደ ስራ ሊገባ ሲል በአካባቢው የጸጥታ ችግር በመፈጠሩ ምክንያት ውስን የወረዳ አመራሮች ለጥገና አገልግሎት የተገዙ ዕቃዎችን ጨምሮ አንድ ሲኖትራክ መኪናና የተያዘውን የጥገና በጀት የት እንዳደረሱት ሳይታወቅና እውነታው ለሕዝብ ይፋ ሳይደረግ ዛሬም በተመሳሳይ ሕዝብ ሰብስበው ለመንገድ ጥገና በሚል ገንዘብ ለመሰብሰብ እየሰሩ ናቸው ብሏል። የመረጃ ምንጫችን አክሎ ሕዝቡ ለመንገድ ጥገናው ያለውን ገንዘብ ለማዋጣት ችግር እንደሌለበት ገልጾ ማህበረሰቡ ከዚህ በፊት የተሰበሰበውን ገንዘብ መዳረሻ ማወቅ እንደሚፈልግና አሁንም የቀደመው ስህተት ይደገማል የሚል ከፍተኛ ስጋት እንዳለው ተናግሯል።
አንደኛ መንገዱ ጠባብ ከመሆኑ አንጻር መኪና ሲመጣ በስነ ስርዓት ቆሞ መተላለፍ አይችልም። በሁለተኛ ደረጃ የሚደፉት ማቴሪያሎች በየክረምቱ በሚመጡ ዝናቦች eroded እየሆኑ እየተሟጠጡ እየተጠረጉ ወዳልተፈለገ እንትን።
ከ72 ዓመተ ምህረት አንስቶ እናቶቻችንም እኛም በህፃንነታችን በእጃችን ስንጠርግ እንቆያለን። ከዛም ባሻገር ያው አሁን መንገዶች ተጀመሩ ይባላሉ። በጅምርምር ሁሌ ሰው አቅመ ደካማው መንገድ እየሞተ በሸክም ይሄ መንገዱም ቢጀመርም የበጋ አሱዚዎች እንደምታዩት አሱዚዎች ለተወሰነ ጊዜ ይሰራሉ። መንገድ ላይ ብዙ ችግር እየደረሰ ከአሁን በፊት ብዙ ወንድሞቻችን እህቶቻችን በችግር ምክንያት በመኪናው ችግር ተጎድተውብናል።
ከኦሮሚያ ብልጽግና ጋር ውዝግብ የጀመረው የአማራ ክልል መንግስት ባለፈው ጥር 10 ቀን 2015 ዓ.ም ጎንደር ከተማ ላይ የተፈጸመውን የአመራሮች ግድያ ሚስጥር አድርጎ መዝለቁ ታወቀ። ድሮ 10 ስንበላ ስለነበር ዛሬ የሰጣችሁን 3 አንቀበልም ያሉት የቁሞ ቀር እሳቤ ተሸካሚዎች ሲል የኦሮሚያ ክልል ፕሬዚዳንት ኦቦ ሽመልስ አብዲሳ እስከሚያቅራቸው የነገራቸው የአማራ ብልጽግና እርስ በርሳቸው በፈጠሩት ሽኩቻ ጎንደር ከተማ ላይ በጥምቀት ዋዜማ በተፈጸመ ጥቃት የክልሉ ልዩ ኃይል አዛዥ ኮሚሽነርና የማዕከላዊ ጎንደር ሰላምና ደህንነት ኃላፊ ላይ ከፍተኛ ጉዳት መድረሱ ቢረጋገጥም ክልሉ ጉዳዩን እስካሁን ድረስ ሚስጥር አድርጎት ዘልቋል ተብሏል። በውስጥ የጎጠኝነት በሽታ ተነድፈው እርስ በርሳቸው የሚናደፉት የአማራ ብልጽግና ባለስልጣናት በደረሰባቸው ከፍተኛ ጉዳት መሞታቸው የሚነገርላቸውን የሁለቱን ባለስልጣናት ጥቃት መደበቃቸው ግድያው የተቀነባበረው በክልሉ የበላይ መሪዎች ወይንም ክልሉን በበላይነት የሚዘውረው በአንድ የመንደርተኞች ቡድን እየተፈጸመ ስለመሆኑ ነው ተብሏል። ራሱ በፈጠረው ውስጣዊ ክፍፍል እየዳከረ የሚገኘው የአማራ ብልጽግና ሰሞኑን ከአቶ ሽመልስ አብዲሳ የተወረወረውን የስድብ በትር ለመመከት በሚመስል የጸሐፊውና የተሰዳቢው ማንነትና አድራሻ ባልተገለጸበት መንገድ ድሮ አባቶቻችን ማርከው እንደፈለገ ሲያደርጓችሁ የነበራችሁ የታሪክ ምርኮኞች በማለት የመልስ በትር መቃጣቱን በትላንትናው ዘገባችን አቅርበን እንደነበር ይታወሳል። ይህን ተከትሎ በብልጽግና ሰፈር ከፍተኛ ውጥረት መንገሱ ተሰምቷል። በሌላ በኩል ፋኖ የተባለውን ህገወጥ ቡድን አርበኛዬ ነው እያለ የሚያወድሰውና የሚያሽሞነሙነው የአማራ ክልል መንግስት ሰሞኑን የኦሮሚያ ክልል ፕሬዚዳንት ኦቦ ሽመልስ አብዲሳ ለኦሮሞ ነጻነት ሰራዊት ያቀረቡትን የንደራደር ጥያቄ ተከትሎ ያዙኝ ልቀቁኝ እያለ እንደሆነ ተሰምቷል። ትግራይን ወረን ወያኔን በማጥፋት ወደ ኦሮሚያ ፊታችን አዙረን የኦሮሞ ታጣቂዎችን ደምስሰን ወደ ቀደመ አባቶቻችን ዙፋን እንመለሳለን በሚል ቀቢጸ ተስፋ ሲዳክር የከረመው የአማራ ብልጽግናና ልሂቃኑ ከህወሓት ጋር የተደረገው ስምምነት አልበቃን ብሎ ከሸኔ ጋር ሊታረቁብን ነው በሚል ብስጭት ውስጥ መግባታቸው ተሰምቷል። በኦሮሚያ ክልል ቦረና ዞን በተከሰተው የተራዘመ ድርቅ ከ263 ሺህ በላይ ዜጎች ሰብአዊ እርዳታ እያገኙ እንዳልሆነ ተነገረ። የዞኑ አስተዳዳሪ እንደገለጹት አስቸኳይ የሰብአዊ ድጋፍ ከሚያስፈልጋቸው ከ861 ሺህ በላይ ዜጎች መካከል 604 ሺህ የሚሆኑት እርዳታ እየተደረገላቸው ቢሆንም ከ263 ሺህ በላይ የሚልቁ ዜጎች እስካሁን ድረስ ምንም አይነት ድጋፍ እየተደረገላቸው አለመሆኑ ታውቋል።
እርዳታ ተደረገላቸው የሚባሉትም ለአንድ አባወራ 15 ኪሎ ግራም እህል ብቻ የሚሰጥ በመሆኑ በአንድ አባወራ ውስጥ ከ8 እስከ 10 ቤተሰብ ስለሚኖር ድጋፉ ከዚህ ግባ የሚባል አይደለም ሲሉ የዞኑ አስተዳዳሪ አቶ ጃርሶ ቦሩ ተናግረዋል። የዞኑ አስተዳዳሪ አክለውም አሁን እየቀረበ ያለው እርዳታ ከባለፈው ዓመት ጋር ሲነጻጸር የተሻለ መሆኑን ገልጸው ድርቁ እየተባባሰ በመምጣቱና የተረጂው ቁጥር በዛው ልክ በመጨመሩ የሚቀርበው ድጋፍ ተመጣጣኝ እንዳልሆነ ተናግረዋል። አንድ አባወራ 15 ኪሎ ግራም የእርዳታ እህል ለማግኘት አንድ ወር ሙሉ መጠበቅ ግዴታው መሆኑን የተናገሩት አቶ ጃርሶ ቦሩ በምግብ እጥረት፣ በመጠለያ እጦትና በንጽህና ጉድለት በተለይም ሕፃናት፣ እናቶችና አዛውንት በከፍተኛ ሁኔታ ለበሽታ እየተጋለጹ መሆናቸውን ጠቁመው የጉዳቱን መጠን ለመቀነስ ረጂ ድርጅቶችና ሰብአዊነት የሚገዳቸው ባለሀብቶች የበኩላቸውን ድጋፍ እንዲያደርጉ ጥሪ አቅርበዋል። ቦረናን ጨምሮ በተፈጥሮ ድርቅና በሰው ሰራሽ ጦርነት ምክንያት በሚሊዮን የሚቆጠር ሕዝብ እጁን ለምጽዋት በዘረጋበትና ስንዴን ጨምሮ በተለያዩ የምግብ ግብዓት እጥረቶች ምክንያት ዱቄት አምራች ፋብሪካዎች ስራ ለማቆም በተገደዱበት ሁኔታ የብልጽግና መንግስት ይህን ሁሉ የሀገር ውስጥ ችግር መቅረፍ ሲገባው አሁንም ከራሴ አትርፌ ለውጭ ገበያ እያቀረብኩ ነው በሚለው የስንዴ ፖለቲካ ተጠምዷል ተብሏል። የእስራኤል ወታደሮች በዌስት ባንክ 10 ፍልስጤማውያንን መግደላቸው ተሰማ። ከሰዓታት በፊት ሮይተርስ እንደዘገበው በዌስት ባንክ አዲስ በተፈጠረ ግጭት የእስራኤል ወታደሮች ሶስት የታጠቁ ግለሰቦችን ጨምሮ 10 ፍልስጤማውያንን ገድለው በርካቶችን ማቁሰላቸው ተሰምቷል። የእስራኤል ወታደሮች እንደተናገሩት ከሆነ በናብሉስ በተካሄደ ዘመቻ ወታደሮች ላይ ጥቃት ለመፈጸም በሞከሩ ታጣቂዎች ላይ እርምጃ መውሰዱንና በግጭቱ ከእስራኤላውያን በኩል ምንም አይነት ጉዳት እንዳልደረሰ አሳውቋል። የፍልስጤም ወታደራዊ እስላማዊ ጂሃድ አንጃ ግጭቱ የተፈጠረው ሁለት የናብሉስ አዛዦቼ በአንድ ቤት ውስጥ በእስራኤል ወታደሮች መከበባቸውን ተከትሎ ነው ብሏል። የፍልስጤም ምንጮች ሁለቱ የእስላማዊ ጂሃድ ኮማንደሮች ከሌሎች የታጠቁ ሰዎች ጋር መገደላቸውን አጋልጠዋል። በግጭቱ ሶስት የእስላማዊ ጂሃድ ወታደሮችን ጨምሮ 10 ሰዎች ሲሞቱ 102 የሚሆኑ ፍልስጤማውያን መቁሰላቸውንና ከእነዚህ መካከል ስድስቱ ከባድ ቁስለት የገጠማቸው መሆኑ ታውቋል። የእስራኤል ወታደራዊ ጄኔራሎች ከ2 ዓመታት ጀምሮ በናብሉስና በአጎራባቿ ጀኒን ላይ ትልቅ ትኩረት አድርገው እየሰሩ የሚገኙት በእስራኤላውያን ላይ ለሚፈጠሩ ጥቃቶች መነሻቸውን ከዚህ አካባቢ ያደረጉ አክራሪዎችን ተጠያቂ ስለሚያደርጉ ነው ተብሏል። እስራኤልና ፍልስጤም ባላቸው የዘመናት የተካረረ ግንኙነት በርካታ ዜጎች ሲገደሉ መዝለቃቸውን ተከትሎ አያሌ የዓለም ሀገራት እስራኤል ሆን ብላ ፍልስጤማውያንን ትገድላለች በሚል ይወቅሳሉ። ባለፈው ሳምንት ቅዳሜና እሁድ አዲስ አበባ ላይ በተካሄደው የአፍሪካ መሪዎች ስብሰባ እስራኤል በቋሚ ታዛቢነት እንዳትካፈል የተከለከለበት ዋናው ምክንያት ከዚህ ከእስራኤልና ፍልስጤም ግንኙነት ጋር የተያያዘ ነው ተብሏል። በተለይም ደቡብ አፍሪካ እስራኤልን በአፍሪካ ሕብረት ስብሰባዎች በታዛቢነት ማሳተፍ የነጻነት ጥማት ወደ አንድነት ያመጣውን የፓን አፍሪካውን ቡድን ዋጋ የሚያሳጣ ነው ስትል ተደምጣለች። ሰሞኑን በማህበራዊ ሚዲያ የተለቀቀ ተንቀሳቃሽ ምስል ባለፈው ቅዳሜ በአፍሪካ ሕብረት የመሪዎች ስብሰባ ለመሳተፍ ወደ ህብረቱ የመሰብሰቢያ አዳራሽ ያቀኑት የእስራኤል አምባሳደር ሻሮን ባሪሊ በጸጥታ ሰራተኞች ከስብሰባ አዳራሽ ወጥተው ሲባረሩ ያሳያል። ውድ የጃኖ ቅማንት ሚዲያ ተከታታዮቻችን፣ የዕለቱ ዘገባዎቻችን ይህን ይመስሉ ነበር። ደህና ቆዩ።